ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ በአማራ ሚዲያ ኮርፖሬሽንና በገቢዎች ቢሮ በትብብር እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የገቢያችን መሰናዶን ጀምረናል። እንደተለመደ ሁሉ የዛሬውን መሰናዷችን የምንጀምረው አጫጭር የገቢ ግብር መረጃዎችን ወደ እናንተ በማድረስ ይሆናል። ከዛ በመቀጠል ደግሞ ለአማራ ክልል የገቢ አሰባሰብ ጉልህ ድርሻ ካላቸው አካላት ጋር ውይይት ይኖረናል። ተመልካቾቻችን መረጃዎችን ተከታትለን እንመለስ። ቆይታችሁን ከኛ ጋር አድርጉ።
ግዴታዬን እወጣለሁ።
የሰሜን ሸዋ ዞን ገቢዎች መምሪያ በ9 ወሩ ከ1.4 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። የሰሜን ሸዋ ዞን ገቢዎች መምሪያ በ2016 በጀት ዓመት 22 ወረዳዎችንና 9 ከተማ አስተዳደሮችን በማስተባበር ለልማት ማስፈጸሚያ የሚውል ከ3.2 ቢሊዮን ብር በላይ ለመሰብሰብ እቅድ አዘጋጅቶ እየሰራ ይገኛል። መምሪያው በዓመቱ ከጥቅል 3.2 ቢሊዮን ብር ውስጥ ከመደበኛ ገቢና ከከተማ አገልግሎት ገቢ ለመሰብሰብ ያቀደ ሲሆን ባለፉት 9 ወራት በተደረገ ጥረት ከመደበኛና ከከተማ አገልግሎት ገቢ ከ1.4 ቢሊዮን ብር በላይ ወይም የእቅዱን 43.52% ሰብስቧል። አፈጻጸሙ በ2015 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ88 ሚሊዮን ብር ብልጫ አለው። በዞኑ ሁሉም አካባቢዎች በተፈጠሩ ግጭቶች ምክንያት የተቋሙ አመራርና ባለሙያ ከስራ ገበታቸው ላይ አለመገኘት እንዲሁም ግብር ከፋዮች በወቅቱ ግብርና ታክሳቸውን ለመክፈል መቸገራቸው አፈጻጸሙ ዝቅ ማድረጉ ታውቋል። በተያያዘ ሌላኛው የገቢ መረጃችን የኦሮሞ ብሔረሰብ አስተዳደር ገቢዎች መምሪያ በ9 ወሩ ከ473 ሚሊዮን ብር በላይ ገቢ ሰብስቧል። መምሪያው የ9 ወር እቅድ አፈጻጸሙን በገመገመበት ወቅት እንደገለጸው ከመደበኛና ከከተማ አገልግሎት ገቢ በድምሩ ከ1 ቢሊዮን ብር በላይ ለመሰብሰብ አቅዶ እስከ መጋቢት 30 2016 ዓ.ም ከ473 ሚሊዮን ብር በላይ መሰብሰቡ በጥሩ ጎኑ የሚታይ ቢሆንም ከእቅዱ አንጻር ግን ብዙ ስራዎች እንደሚቀር በግምገማው ተመላክቷል። በ9 ወሩ የተሰበሰበው ገቢ ከ2015 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር የ24.34% እድገት ያለው መሆኑ ተገልጿል። መረጃውን ከአማራ ክልል ገቢዎች ቢሮ ድረገጽ አግኝተነዋል። እስማኤል አህመድ ነበርኩ። ከቀሪ የገቢያችን መሰናዶ ጋር መልካም ቆይታ።
የተወደዳችሁ ተመልካቾቻችን ከመረጃ ጥንቅራችን ተመልሰናል። አሁን ደግሞ ለአማራ ክልል የገቢ አሰባሰብ ጉልህ ድርሻ ካላቸው እንግዶች ጋር ቆይታ አደርጋለሁ። እንግዶች ወይዘሮ ማስተዋል አለባቸው የባህር ዳር ከተማ አስተዳደር የንግድ ምክር ቤት የቦርድ አባል ናቸው። ሌላኛው እንግዳዬ ደግሞ አቶ አበባው አምባዬ የአማራ ክልል የገቢ አምባሳደር ናቸው። ከእሳቸው ጋርም እንዲሁ ቆይታ የምናደርግ ነው የሚሆነው። ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ። እንግዶች ስለሚኖረን ቆይታ ከልብ አመሰግናለሁ። እንግዲህ አቶ አበባው የአማራ ክልል የገቢ አምባሳደር ነህና የገቢ አምባሳደር ምን ማለት ነው? ምን አይነት ስራዎችንስ ይሰራል? በሚለው የዕለቱን ውይይታችን እንጀምር።
ተቋሙ የሚሰራቸው ስራዎች አሉ። የተለያዩ ጊዜ የግብር የንቅናቄ መድረኮች በሚኖሩበት ሰዓት የሚሆን በተፈለገው ጊዜ ኦንላይን ላይ በምንሰራቸው ስራዎች አንድ ከተቋማችን ስራ በተጨማሪ ገቢ ለአንድ ለሕዝብም ለመንግስትም ትልቅ የመሰረተ ልማት የምንበለው የልማት የመጀመሪያው ቀዳሚ ጉዳይ ስለሆነ ሚዲያ ላይ በምንሰራቸው በምናወጣቸው article ኦች ጊዜ ሰጠን የምንጽፋቸውን ጽሁፎች ምናልባት ከዚያ ከምንጽፋቸው ጽሁፎች ላይ ግልጽ ያልሆነ ሰው ወይም ደግሞ ገቢ ምን ማለት ነው የሚለውን በደንብ ያልተረዳ ሰው ተረድቶ የራሱን ጉልህ ድርሻ እንዲወጣ የበኩላችንን አስተዋጽኦ በመወጣት ነው ስራዎችን የምንሰራው። ክልላችን ላይ ያሉት አጠቃላይ የመሰረተ ልማትና መሰል ጉዳዮች ሊሞሉ ሊሳኩ የሚችሉት ገቢን በአግባቡ መሰብሰብ ሲቻልና ለአንድ መንግስት ለሚባል አካል ደግሞ የህዝብን መሰረታዊ ጥያቄዎች የልማትና የመልካም አስተዳደር ጥያቄዎች ለመመለስ ምቹ ሁኔታ የሚፈጠረው ህዝቡ በግልጸኝነትና በታማኝነት የግብር ባለቤት የሆነው አካል አገልግሎት ሰጪው የምንበለው ሌላው የንግዱ ማህበረሰብ ግብር የሚባለውን በግልጸኝነትና በታማኝነት በጊዜው መክፈል ሲችል ስለሆነ እሱንን እንደ ባለቤትም እንደ አንድ የህዝብ አካልም ሆነን ነው እኛ የምንሰራው።
ወይዘሮ ማስተዋል እንግዲህ የባህር ዳር ከተማ አስተዳደር የንግድ ምክር ቤት የቦርድ አባል ሆነሽ እየሰራሽ ነውና የግብር ቅሬታን የሚፈጥሩ ነገሮች ምንድን ናቸው? የትኞቹ ናቸው የግብር ቅሬታ የሚያስነሱ?
አመሰግናለሁ።
እንግዲህ እኔ ይግባኝ በሚጠይቁበት ጊዜ ነጋዴዎች የግብር ይግባኝን እንዳይ እወከላለሁ። ምክንያቶቻቸውን ስንጠይቃቸው ይግባኝ ያላችሁበት ምክንያት ምንድን ነው ብለን ስንጠይቃቸው ሰርቼ ለመንግስት ከሆነ ምኑን ልጆቼን ቀለብኳቸው፣ ምኑን እኔ ተጠቀምኩ ይላሉ። So ይሄ የሚመጣው ከምንድን ነው? ህብረተሰቡ ግብር መክፈል ግዴታዬ ነው ብሎ እንዲያምን በራሱ ተነሳሽነት ግብር መክፈል ግዴታዬ ነው የሚል ማህበረሰብ እንዲፈጠር በማድረግ በኩል ትልቅ ክፍተት አለ። ከዛ ባሻገር ደግሞ የግብር የሚጥሉት አካሎች የሚመለከታቸው ግብር የሚጥሉት ወይም ደግሞ እነኚህ የሚያጠኑት አጥኚዎች እጅግ በጣም ሁሎችን ማለት አይደለም። ይግባኝ ስናይ በጣም የተዘበራረቀ አጣጣል እናያለን። በአንድ የንግድ ዘርፍ፣ በአንድ ቦታ ላይ፣ በአንድ የስራ መስክ እዚህ ጋርና እዚህ ጋር ተቀምጠው የተለያየ የግብር አጣጣል እናያለን። የባለሙያዎች የአቅም ክፍተት ያለ ይመስለኛል። ምንድነው የአቅም ክፍተቱ? Calculate የሚደረግ ገቢዎች ያወጣው አለ ለመንገድ፣ ለመብራት፣ በተለይ ፎቆች ከሆኑ ደግሞ አንደኛ ፎቅ ምናምን ያን calculation በሚሰራበት ሰዓት በትክክል ያለመስራት ሁኔታም አለ። በትክክል ያለመስራት ሁኔታም አለ። ከዛ ባሻገር የወጣው መመሪያ በየጊዜው መፈተሽ ያለበት ይመስለኛል። በየጊዜው ሽንኩርት የሚሸጠውና የሚለበስ ልብስ የሚሸጠው አካል የከተማ አገልግሎት የሚከፍልበት ወይ እንደኔ አንድ አይነት መሆን አለበት ብዬ አልገምትም። ለምን? ሽንኩርት የሚሸጠው አካል ብዙ ቆሻሻዎች አሉት። ከሸጠ በኋላ አገልግሎቱን ከሰጠ በኋላ በጣም በርካታ ቆሻሾች አሉት። ከተማ ሊያቆሽሽ የሚችል ምን የሚችል የአገልግሎት አጣጣሉ አንዳንዴ ግር ይለናል፣ እኛም የግብር ይግባኝ ስናይ ማለት ነው። ከዛ ባሻገር ደግሞ ከንግድ ጋር መያያዝ ያለባቸው ነገሮች ያሉ ይመስለኛል። ከንግድ ቢሮ ጋር ገቢዎችና ንግድ ተናበው መስራት ያለባቸው ይመስል ክፍተት እናያለን። አሁን ለምሳሌ ሬስቶራንት ይልና ወይም ደግሞ የወጥ ቤት እቃዎች ይልና ከዛ ባሻገር ደግሞ የሚከራይ ወንበር፣ የሚከራይ ምናምን፣ ድንኳን ምናምን አለ። የወጥ ቤት እቃና ኪራይ ድንኳን ካለው ንግድ ፈቃዱ ምን መሆን መቻል አለበት? የወጥ ቤትና የኪራዩንም አዳብሎ ስም በመስጠት ንግድ መውጣት መቻል አለበት። ግን ይከራከርሻል ነጋዴ። በየትኛው ንግድ ፍቃዴ ነው የምትቀጣኝ? ምን አይነት ንግድ ፍቃዴ የወጥ ቤት እቃ ነው፣ የወጥ ቤት እቃ ነው። ክርክር ይገጥማሉ። ገቢ ግብር የጣለውና ነጋዴው የምታከራየው አለህ እኔ የለኝም ይጋጫሉ። እና so የንግድ ፍቃዱን በሚያወጣበት ሰዓት ያችን so ገቢዎች ደግሞ እንደዚህ አይነት ሁኔታ ካየ ሌላ ተጨማሪ ንግድ ፍቃድ ካወጡበት ውጪ ሌላ ንግድ እዛው በዛው ስር እየሰሩ ከሆነ ከንግድ ቢሮ ጋር ይነጋገርና ከንግድ ተቋም ቢሮ ጋር ይነጋገርና እነኚህ አካሎች ያላቸው የንግድ ፍቃድ ይሄ ነው፣ ግን ተጨማሪ ይሄን አግኝቻለሁ፣ so ለሚሰሩት ስራ የሚፈለግባቸውን ግብር እንዲከፍሉ የንግድ ፍቃዳቸው እንዲጣጣም ብሎ መናበብ ቢኖር መልካም ነው። እነኚህ ችግሮች ይስተዋላሉ። ከዛ ባሻገር ደግሞ እንደተባለው የገንዘብ inflation ኑ በሀገር አቀፍ ደረጃ ነው። ትንሽም ሰፋ ሊል ይችላል። ግን አሁን ስናዳምጥ ምንድን ነው የሚሉን? እጅግ በጣም over፣ ባለፈው 3000 ብር ነበር የምከፍለው፣ አሁን በ300 በ400 እጥፍ ሆኖ መጣ። 300 እጥፍ ነው የተጣለብኝ። እኔ ባለፈው 5000 ነበር የምከፍለው፣ አሁን 20 ሺህ 30 ሺህ መጣ ምናምን ይላሉ። እና በይግባኝ ስናይ በጣም በርካታ ችግሮች ያሉ፣ ግን ዋናው ትልቁ መሰረታዊ ችግር ምንድን ነው? ህብረተሰቡ ግብር የምከፍለው ለኔ ነው ብሎ እንዲያምን የሚያደርግ የግንዛቤ ፈጠራ ስራ አለመሰራቱ፣ በተቋሙ ሰራተኞች ላይ የ commitment አንዳንዶቹ ላይ ይሰመርበት የ commitment ችግር ያለ ይመስላል። ከመሰላቸት በንግዱ ማህበረሰብ ክፍልም የሚሸጠውን ነገር የመደበቅ ሁኔታ አለ። የመደበቅ ለምን እኛም ገዝተን ስለምንበላ ገዝተን ስለምንለብስ በ300 ብር የሚሸጡትን እቃ ስንት ነው የምትሸጡ ስታያቸው 50 ብር ብሎ ያስመዘግባሉ። ይሄ ራስን መደበቅ፣ ይሄም ሊሆን አይገባም። ከንግዱ ማህበረሰብም ይሄ ከፍተኛ ችግር አለ። ብርን የመደበቅ የሽያጭ ገቢን የቀን ገቢን የመደበቅ በጣም በከፍተኛ ሁኔታ እናያለን። ስለዚህ እነኚህ ሁሉ ተዳምረው ይሄ የሚሆነው ምንድን ነው? ህብረተሰቡ ግብር መክፈል ግዴታዬ ነው ብሎ በእምነት ደረጃ በልቡ አምኖበት ፈልጎ እንዲከፍል ለማድረግ የሚያስችል የግንዛቤ ፈጠራ ስራ አለመሰራቱ ይመስላል።
ገቢ ሰብሳቢ ተቋሙ የሚሰበስበው ገቢ ጤናማ እንዲሆን፣ ፍትሐዊ የሆነ የገቢ አሰባሰብ ሂደት እንዲኖረው፣ እንደገና ደግሞ ግብር የሚከፍለው ማህበረሰብ ደግሞ በታማኝነት ኃላፊነቱን እንዲወጣ የግብር አምባሳደር ሚናው ምንድን ነው?
ግብር ከራስ ለራስ የሚከፈል የሀገር ሀብት ነው። በዚህ ረገድ ምናልባት ባለፉት ከ2012 ጀምረና የአምባሳደርነት ኃላፊነት ከተሰጠን ጀምሮ አንደኛ ሚዲያዎች ጋር በጋራ እንሰራለን፣ ሁለተኛ ተቋሙ ጋር በጋራ እንሰራለን፣ ሶስተኛ ደግሞ የገቢ ተቋሙ ራሱ ከላይ እስከታች ባለው መዋቅር ላይ የንቅናቄ የገቢ አሰባሰብ ንቅናቄ መድረኮችን በሚያዘጋጅበት ሰዓት የሚሆን ከዚያ ባሻገር ባሉት ጊዜያት ተፈላጊ የሚባሉ መረጃዎችን ለማህበረሰቡ ተደራሽ እናደርጋለን። ከተቋሙ ሳንጠብቅ ተቋሙ የሚሰበስበው ገቢ የኔ የራሴ ሀብት ነው በሚል ተነሳሽነት የራሳችን article እናወጣለን። ከገቢው የምናገኛቸውን መረጃዎች ለህብረተሰቡ እናደርሳለን። ዋናው ጉዳይ ይህንን የምናደርገው የግል ፍላጎት ኑሮን ወይ ደግሞ ተቋሙን ብቻ ለመደገፍ አስበን አይደለም። ማህበረሰብ መለወጥ መቻል አለበት። ማህበረሰብ ሊለወጥ የሚችለው ሰዎች ካገኙት እሴት ለህዝብ አገልግሎት የሚውል እሴት መጨመር አለባቸው ተብሎ ስለሚታሰብ ነው። ዋናው ጉዳይ ይሄ ነው። ያለ ግብር የምናሳካው ስኬት አይኖርም። በተጨባጭ መነጋገርም ካለብን አንድ የማህበረሰብ ለውጥ እናምጣ ካልነ፣ ፍትሐዊ ተጠቃሚነትን እናረጋግጥ ከተባለ ገቢን በአግባቡ መሰብሰብ መቻል አለበት። መንግስት የሚባለው አካል በሰበሰበው ልክ የህብረተሰብን ፍላጎት ማሟላት መቻል አለበት። የህብረተሰብን ፍላጎት ማሳካት መቻል አለበት። ይህ ሊሆን የሚችለው ደግሞ ሰዎች የተሰጣቸውን ኃላፊነት፣ ሰዎች የተሰጣቸውን የግብር እጣ ወይም ደግሞ የግብር ውል ወይም ደግሞ ሰነድ ብለን የምናስበው ቅድም ማስቴም ስታነሳው በነበረው አግባብ ቃል ኪዳን ነው። ይህን ያህል እሴት አለ፣ ከዚህ እሴት ይህን እከፍላለሁ ብለው የሚስማሙበት ሰነድ ነው። በዚያ ሰነድ መሰረት በተባለው ጊዜና በግልጸኝነት በታማኝነት ግብር እንዲከፍሉ በቻልነው መጠን የተነሳሽነት ስራ እንሰራለን።
ወይዘሮ ማስተዋል፣ እንግዲህ ቀደም ብለሽ እንደገለጽሽልኝ ግብር ከፋዩ ማህበረሰብ በተለያዩ ምክንያቶች ቅሬታ ያነሳል። በግብር አወሳሰን እንዲሁም በአሰራር ችግሮች ምክንያት ወደ አንቺ ይመጣሉና እነዛን ቅሬታዎች ይዘው በሚመጡበት ጊዜ በምን መንገድ ነው የምትፈቻቸው? የአፈታት ሂደቱ ምን ይመስላል?
የንግዱ ማህበረሰብ ያውቀው የሚገባ የ2015ን ግብር 2016 ላይ ነው የሚጠየቀው እና መች ሰራሁ ወቅታዊ ሁኔታውን ሰበብ ያደርጋል። መኪና የለ፣ ምን የለ፣ ምን የለ። ይህም በህብረተሰቡ በንግዱ ማህበረሰብ በኩል ያለ ክፍተት ነው። የ2015 ግብር የሚከፈለው በ2016 ነው። ግን የስራ ውጤት ያ ግብር የሚጠየቀው ግን የ2015 መሆኑን አይዘነጋም። እና ምንድነው እኔ አንዳንዴ የማየው የንግዱ ማህበረሰብ ዛሬ የሸጣትን አስልቶ ትርፉን ይሄ ለዚህ፣ ይሄ ለዚህ፣ ይሄ ለግብር ብሎ ከፋፍሎ save የማድረግ ባህል እንደሌለው አይቻለሁ። ያ ባይሆን ኖሮ የ2015ን ግብር ክፈል ሲባል የ2016ን ችግር ባላነሳ ነበር። እና እኔ የንግዱ ማህበረሰብም 2016 ላይ የሰራውን ለ2017 መጠየቁ አይቀርም። የ2016ን ነባራዊ ሁኔታም አይቶ የገቢ አሰባሳቢው ተቋምም መነጋገር ያለበት ይመስለኛል። ለምን ዛሬ የተጣለው ግብር ለ5 ዓመት ቀጣይ ነው። ቀጣይ ከሆነ 2016 ለ2017 ሲጥል ግን exceptional የሆነ የአሰራር መመሪያ ያወጣል ብዬ ገምታለሁ። ካለው ወቅታዊ ሁኔታ ጋር ተረድቶ ማለት ነው። ለምን መንግስት ወቅታዊ ሁኔታውን አይቶ ህብረተሰቡን ሊያግዝ የሚችልበት ሁኔታ መፈጠር መቻል አለበት የሚል እምነት ስላለኝ ማለት ነው። ከዛ ባሻገር ይግባኝ በሚታይበት ጊዜ መጀመሪያ ይሄን ያህል ግብር ተጥሎባቸዋል ተብለው እውቅና እንዲያገኙ ይደረጋል። እውቅና እንዲያገኙ ይደረጋል። ከመሰረቱ ቅድም እንዳልኩሽ አጥኚው ራሳቸው ያመኑበትን ያመጣል፣ ለ inspection ክፍል ያመጣል። Inspection ደግሞ ወቅታዊ ሁኔታውን ወቅታዊ ገበያውን አይቶ መጨመር ያለበትን ይጨምራል። Even ቀንሶም እናገኛለን inspection ኑ ማለት ነው። ማለት በቃ እከሌ እኮ ጎበዝ ነጋዴ ነው ወይም ደግሞ something እንዲባል ይመስለኛል። የማይሸጡትንም አጋነው የሚናገሩ አሉ። ያንን even ያያል inspection ክፍሉ ማለት ነው። አንዳንዶቹ ላይ ደግሞ የመጨመር ባህሪ እናያለን። So እንደዛ ከሆነ በኋላ ይሄ ነው ግብራችሁ የምትጥሉት ተብሎ በሚነገርበት ሰዓት በስነ ስርዓቱ በደብዳቤ ነው እውቅና እንዲሰጣቸው የሚደረገው ለንግዱ ማህበረሰብ። ያንን ያዩና አዎ ይሄ ግብር መክፈል ግዴታው የሆነው አካል የንግዱ ማህበረሰብ ያወቀው ለእኔ ነው የሚጠቅመው ያለው ሄዶ ይከፍላል። ቅሬታ ያለበት ደግሞ አይ እኔና የተጣለብኝ ግብር በጭራሽ አይገናኝም፣ እኔ ይህንን አልሸጥም፣ እኔ የሰጠሁት ይሄ ነው፣ ግን እኔ የማልሸጠው ዋጋ ተጨምሮብኛል። ከዛ ባሻገር ደግሞ የወቅቱን ሁኔታ ያነሱና ማመልከቻ ያስገባሉ። ለምን ለቅሬታ ሰሚ የሚባል ማለት ነው። ቅሬታ ሰሚ ላይ ያስገባሉ። ቅሬታ ሰሚ ያያል። ብዙ ጉዳዮችን እናያለን። ይግባኝ ላይ ሲመጣ ቅሬታ ሰሚው የቀነሰላቸው፣ ያጸናባቸው፣ even የጨመረባቸው አሉ እና በዛ መልኩ ይመጣል። ከቅሬታ ደግሞ ቅሬታ ውሳኔ ይሰጣቸዋል። በቅሬታ ቅሬታ ሰሚው የሰጠውን ውሳኔ ያልተስማማበት የንግድ ማህበረሰብ ደግሞ ይመጣል ወደ ይግባኝ። ይግባኝ ሲመጣ እዛ ተቋሙ ጋር ያሉ አካላቶች ይግባኝ የጠየቁትን አካላቶች የንግድ ማህበረሰብ ነጋዴውን ሰብሰብ ያደርጉና በዚህ ጊዜ ይግባኛችሁ ይታያልና እንድትመጡ ይባላል። ይግባኛቸው ይታያል። ከይግባኝ በኋላም የሚሄዱበት process አለ። ይግባኝ ሰሚ እንትን ካላሉ ከዛ ባሻገር ደግሞ ከፍ ወዳለው አካል ሄደው የመጠየቅ መብታቸው የተጠበቀ። የሚያሳዝን ነገር ይገጥምሻል። የሚዋሽ ነጋዴም ይመጣል። አልዋሽም። አንቺ እየገዛሽው፣ አንቺ እያወቅሽው፣ የሚሸጥበትን እያወቅሽው ግን no የሚል አካልም ይመጣል። ያንን ለማስረዳት እንሞክራለን። ይሄ ግብር የሚከፈለው የ2015 ነው። እውነት ነው። ነባራዊ ሁኔታ አሁን በደንብ የንግዱ ማህበረሰብ ያንቀሳቀሰው አይደለም፣ እንዲሸጥ እንዲያተርፍ እያደረገ አይደለም፣ እናውቃለን። ግን የ2015 ነው የምትከፍለው። So 2015 ላይ save ስላላደረክ ነው አሁን 2016ን ገበያ የለም ብለህ የምታነሳው ብለን እዛው ላይ ለማስረዳት እንሞክራለን። ከዛ ባሻገር ደግሞ የወቅቱን ነባራዊ ሁኔታ እኔ የሰጠሁት ይሄ ነው፣ እነሱ ግን እንዲህ ነው ያሉኝ። የወቅቱን ንግድ ፊት ለፊት እንናገራለን። በተለይ በአብዛኛው ትንሽ እንትን የሚመጣው አከራይ ተከራይ ላይ ነው። 10 ቤት እያላቸው አምስት ቤት ብሎ ማስመዝገብ፣ አጥኚው ቡድንም ክፍሎቹ የሚከራዩት 10 እየሆኑ አምስት ብሎ መዝግቦ ማምጣቱ what's the rationale behind የሚል ነገር አለ። ማለት ቅድም ቁርጠኝነት ከግብር አጥኚው አካል ላይ ቁርጠኝነት ያንሳል ያልኩሽ እንደዛ ነው። በአካል በቃ ግር ሲለን እንሄዳለን። ይሄ መታየት አለበት በአካል ብለን እንሄዳለን። በአካል ስንሄድ አምስት ክፍል ተብሎ የተከራየው 10 እናገኛለን። ሰባት የተባለው ወደ 12 class እናገኛለን። ምን እንላለን? እና አንዳንዴ ለህሊናችንን መገዛት ያለብን ይመስለኛል። ያሉኝ 10 ክፍሎች ናቸው፣ ግን እነኝህን በዚህ፣ እነኝህን በዚህ፣ እነኝህን በዚህ፣ እነኝህን በዚህ ነው ማከራየው ብሎ እውነት መናገርም ጥሩ ነው። አንዳንዴ ለህሊናሽ ማለት ለህሊናሽ እና እንደዚህ አይነት ችግሮችን እናያለን፣ ለማስረዳት እንሞክራለን። የምንቀንሰው ይኖራል። ከ calculation ስህተት እናገኛለን። ቅድም እንደጠቀስኩሽ የባለሙያዎቹ የአቅም ችግር ብዬ እንደነገርኩሽ እስቲ ነገር calculate ይደረግ። 2500 የቀን ገቢ ተብሎ የተጣለው ሰውዬ አንዱን 12,000 አገልግሎት ይደረጋል፣ አንዱ 10,000 ይሆናል፣ አንዱ 2500 ማነው 2500 አንድ አይነት ግብር ተጥሎባቸው የአንዱ ደግሞ ይቀንሳል። So ለምን ብለሽ ስትጠይቂ የ calculation ስህተት ነው። Calculate ሲያደርጉ calculate እንዲደረግ እናደርግና ይቀነሳል። የሚቀነስበት አግባብ አለ። በጣም የበርካቶቹን ይቀነሳል። በጣም የበርካቶቹ የ calculation ስህተት፣ እንደዚሁም ደግሞ አላግባብ ተጥሎ ከሆነ አካባቢውን አይተን የምናውቀው ነው። ከተማችን ላይ ያለው የትኛው ኃይል የንግድ እንቅስቃሴ ያለው፣ የትኛው ደግሞ መካከለኛ ነው፣ የትኛው ቀዝቃዛ ነው የሚለውን ስለምናውቀው ከዛ አኳያ አይተን ነው ይሄ ይሄ ነው፣ ይሄ ይሄ ነው ተብለን ተስማምተን ማለት ነው። እዛ ይግባኝ ላይ ያለው almost በልዩነት የሚወጣም የለም። ተስማምተን እጅግ በጣም በርካታዎችን ቅሬታ አቅራቢዎች፣ ይግባኝ አቅራቢዎች እንትን እንላለን፣ እናስቀንሳለን። አንዳንዱ ነጋዴ ከባለሙያው የበለጠ እውቀት ኖሮት መጥቶ ይሞግትሻል። ይህንንም አምነን መቀበል መቻል አለብን። ነጋዴው በሙሉ ስለ ንግድ መመሪያ፣ ስለ አሰራር ምናምን አያውቅም ብለንም መሄድ መቻል ያለብን አይመስለኝም። ያውቃል፣ እጅግ በጣም ያውቃል። ከመንግስት ስራ ወደ ንግድ የገባ ነው። ከትልቅ ኃላፊነት ተነስቶ በጡረታ ሲወጣ ወደ ንግድ ዓለም የገባ አለ። የዛሬ ልጆች በጣም fast ኦች ናቸው። ጎግል ያደርጋሉ፣ የንግድ አሰራሩን ምኑን ምኑን ያውቃሉ። እና አንዳንዴም በተቋሙ ታች ላይ ያሉት፣ በደረጃው ላይ ግብር የሚጥሉት ላይ ያለው ነጋዴውን የሚመዝኑበት ምዘና መስተካከል አለበት ብዬ ገምታለሁ።
ለምን ያውቃል? መመሪያ ያነባል። ምን ይላል? So እንደዚህ ከሆነ ተግባብቶ የመስራቱ ነገር ይመጣል የሚል እምነት አለኝ። ተግባብቶ የመስራቱ፣ አይ ትክክል ነው የተጣለብኝ ግብር፣ እንደውም እናንተ ሳትሉኝ እኔ መጥቼ እኮ ልከፍል ነበር የመሳሰሉት ነገር ይሆናል እንጂ አሁን ስታዩ ንግዱን ዘግቼ ልሂድ ብሎ እየዬ እምባ የሚያወርድብሽ አለ። ሰው አይደለሽ፣ ታዝኛለሽ። አሰራር ደግሞ እንዲቀፍድዶ የሚይዝሽ አለ። ያንን አካል የማታስተናግጅበት የሚወስዱትን ታብሌት ዝርግፍ ያደርጉና ሰርቼ እኮ ለዚህ ታብሌት ነው የማወጣው ይሉሻል። ያው ከነገደው ነው እንጂ ሌላው ማህበራዊ ችግሩን አይደለም ያ አሰራርና መመሪያ የሚያየው። ለማስረዳት እንሞክራለን፣ ግን በአብዛኛው ይቀንሳል። እኔ ይግባኝ ባየሁበት አካባቢዎች የሚጸኑም አሉ፣ ማለት ሕሊና የሚያምንባቸው ማለት ነው። የሚጸኑም አሉ። ግን አብዛኛውን በስነ ስርዓቱ አስተያየት ይደረጋል። ከ calculation ስህተት፣ ከአካባቢ ሁኔታ ታይቶ፣ ካለው ወቅታዊ ሁኔታ ታይቶ በደንብ ነው። እኔ አመሰግናለሁ ብለው ሲሄዱ ነው የማውቀው።
ጥሩ ነገር ነው እየነገርሽኝ ያለሽው። አቶ አባ ወደ አንተ ልመለስና የክልሉ የገቢ አምባሳደር ነህ። እንዴት ነው ወደ አምባሳደርነት የመጣኸው? ምን የተለየ ነገር አለ?
ገቢዎች አምባሳደር ከመሆኔ በፊት ተቋሙ ተልእኮ ሰጥቶኝ ወይ ደግሞ የምሰራበት መስሪያ ቤት እንደ አንድ የስራ ዘርፍ ስራ ሸንሽኖ ሰጥቶኝ ምናምን ተልእኮ ተቀብዬ ሳይሆን ገቢ ለአንድ ሕዝብም ይሁን ለአንድ መንግስት አገልግሎት ለመስጠት የሚሆን አገልግሎት ለማግኘት መሰረታዊ ጉዳይ ነው። በየትኛውም አካባቢ የሚለማው ልማት ከሚለማው ልማት ተመልሶ የሚመጣው እሴት የጋራ ተጠቃሚነት የሚያረጋግጥ ነው ብዬ ስለማስብ የተለያዩ ስራዎችን ስሰራ ስለነበረ ነው ወደ አምባሳደርነት የመጣሁት። በአጋጣሚ ኦንላይን ላይ ነው የምንሰራ የነበረው እኛ። እዚያ ኦንላይን ዘርፍ ላይ ስንሰራ የተለያዩ ቦታዎች ላይ ያሉ መረጃዎችን ጉግልም አድርገን ይሁን ለህብረተሰቡ ተደራሽ በማድረግ በኩል ግንባር ቀደም መረጃ በመስጠትም በኩል በምናደርገው ተሳትፎ የተሰጠን ኃላፊነት ነው።
ወይዘሮ ማስተዋል፣ በእናንተ ተቋም በይግባኝ ሰሚው ማለት ነው እና በገቢ ሰብሳቢ ተቋሙ መካከል ያለው መናበብ ምን ይመስላል? ቅሬታ የሚያቀርብ አካል አለ፣ ቅሬታ ደግሞ በእናንተ በኩል ይፈታል እና በተቋሙና በእናንተ ተቋም መካከል ያለው አሰራር ምን ይመስላል? እንዴት ነው የምትናበቡት?
የባህር ዳር ከተማ አስተዳደር ንግድ ምክር ቤት የንግዱ ማህበረሰብ መብትና ጥቅሙ እንዲከበርለት ነው የሚሰራው። ነጋዴው ማህበረሰብ ደግሞ የሚጠበቅበትን ግብር የመክፈል ግዴታውን እንዲወጣ የማድረግ ስራ እንደ ድልድይ ሆኖ ነው የሚሰራው። ይሄ ንግድ ምክር ቤቱ ማለት ነው። ድልድይ ነው፣ መንግስትንና የንግዱ ማህበረሰብ የሚያገናኝ ነው። ከገቢዎች ጋር ይሄ ተቋም በአግባቡ ተናቦ ነው የሚሰራው። የተለያዩ ህጎች በሚወጡበት ጊዜ የተለያዩ ስልጠናዎች፣ የተለያዩ የአቅም ማጎልበቻ መድረኮች ሲኖሩም የንግድ ምክር ቤቱ ጋር አብሮ ነው የሚሰራው። ይሄ የገቢዎች ተቋም ማለት ነው። በየደረጃው ያለው የገቢዎች ተቋም አብሮ ተናቦ ነው የሚሰራው። ነጋዴው ቅሬታ አቅርቧል፣ ኑ እስቲ ችግሩን እንፍታለት ብሎ የሚጠራው የገቢ ተቋሙ ነው። ችግሩን መፍታት ይገባናል፣ እኛም ጋም ካለ ክፍተታችንን እንሙላ፣ ንግዱ ማህበረሰብ ላይ ያለውንም ችግር እናንተ ወስዳችሁ ለንግዱ ማህበረሰብ አድርሱልን በሚል ነው አንድ ላይ ተናቦ የሚሰራው። ይግባኝ በምናይበት ጊዜ ከይግባኝ ሰሚ አካላቶች ማለት የገቢ ተቋሙን ወክለው የሚወከሉ አንድ አራት አምስት አካላቶች አሉ እና ይግባኝ ላይ የሚቀመጡ ከነሱ ጋር specially ከሌላ ተቋም ነው የሚወጡት ይግባኞች፣ ይግባኝ የሚያዩት አካላት ማለት ነው። እና ከገቢ የሚመጡት አንዳንዴ ያ የተቀመጠው እንዲፈጸምላቸው የመፈለግ አይነት ነገር አለ። ያው ስራሽ ነው እና ስራዬን በአግባቡ ተወጣሁ ለመወጣት የሚደረግ ፍጭት አለ። No ይሄ ትክክል ነው፣ inspection ም የሰጠው ትክክል ነው። ከኛ ደግሞ የሚወጣ logic አለ፣ በማስረጃ የተረጋገጠ የንግዱ ማህበረሰብ ሊጎዳው ይችላል፣ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው ብለን በምናስረዳበት ጊዜ ልክ ናችሁ፣ ትክክል ናችሁ፣ okay ተባብለን ተግባብተን እውነት ነው፣ እዚህ ጋር ስህተት አለ፣ እዚህ ጋር ቀጣይ ላይ ለሚመለከተው አካል የምናቀርበው ይሆናል፣ እውነት ነው፣ ስህተት ነው ተባብለን ተማምነን ነው የምንለያየው። እና በአብዛኛው መናበብ አለ፣ መናበብ አለ። ይጠቅማል ተብሎ በመታመኑም ነው ለንግዱ በመንግስትና በንግዱ ማህበረሰብ ድልድይ ሆኖ የሚያገለግል አንድ አቋም አንድ አካል መኖር አለበት ተብሎ ታምኖበት ነው ነጋዴዎች ተሰብስበው ይሄንን የንግድ ምክር ቤት የመሰረቱት ማለት ነው።
ጥሩ ማብራሪያ ነው እየሰጠሽኝ ያለሽ እና በአሰራር ላይ የሚገጥሙ ችግሮችን ቀደም ሲል ለመጥቀስ ሞክረሻል። መመሪያዎችን፣ የተለያዩ አሰራሮች ችግር ይገጥማሉ፣ ቅሬታ በሚቀርብበት ጊዜ የምታያቸው ማለት ነው። እነዛን ነገሮች ለገቢ ሰብሳቢ ተቋሙ እንዴት ነው የምታደርሻቸው?
ይግባኝ ሰሚ የሚባለው ንግድ ምክር ቤቱ ብቻ አይደለም ይግባኝ የሚሰማው፣ ከገቢ ተቋም አለ፣ ከንግድ አለ፣ እንደገና እዛው ያሉ ተቋማት የተውጣጣ። ንግድ ምክር ቤቱ አንድ ድምጽ ይዞ ነው የሚገባ እና ያ ይግባኝ ሰሚው የተውጣጣ አካል ነው። እንደ ቦርድ ስንሰበሰብም እኔ ይግባኝ በማይበት ሰዓት ይሄን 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 ችግር አይቻለሁ፣ ተጠቃሎ እነኚህ ችግሮች ለሚመለከተው አካል በፕሬዝዳንቱ ሊቀርብ ይችላል፣ በምክትል ፕሬዝዳንቱ ሊቀርብ ይችላል። የጋራ ስብሰባ በሚኖርበት ሰዓት እኔ መድረክ የንግድ ምክር ቤቱ የማይጠራበት መድረክ የለም። የገቢዎችም ንግድም እንትን በሚልበት ጊዜ ማለት ነው። እና እነኚህ ነገሮች compiled ሆነው ለሚመለከታቸው አካል ይቀርባል።
ተመልካቾቻችን፣ በመከታተል ላይ ያላችሁት የገቢያችን መሰናዶ ነው። በዛሬው የገቢያችን መሰናዶ ለአማራ ክልል የገቢ አሰባሰብ ሂደት ጉልህ አስተዋጽኦ ከሚያበረክቱ አካላት ጋር ውይይት ያደረግን ነው። ተመልካቾቻችን፣ በድጋሚ ቆይታችሁን ከኛ ጋር አድርጉ።
የገቢ መስሪያ ቤቱ ምንድን ነው የሚሰራውና ለምን አገልግሎት ተቋቋመ የሚለውን መረጃ በመስጠት በኩል ስራዎችን እየሰራው ነው የቆየሁት። ዋናው ጉዳይ ግብር ለምንድን ነው የሚሰበሰበው? የገቢ መስሪያ ቤቱ ብቻ ነው ወይ ግብርን በኃላፊነት የሚሰበስበው? እንዴት ነው የሚሰራው? የት ነው የተሰበሰበው ገንዘብ የሚመጣው የሚለውን ህብረተሰቡ ወይም የንግድ ማህበረሰቡ ግልጽ ሆኖ ገቢን በተባለለትና በታለመለት ዓላማ በተያዘለት ጊዜ ገደብ ግብር እንዲከፍልና በከፈለው ልክ ደግሞ የሚጠይቃቸው ጥያቄዎች እንዲመለሱለት መሰረታዊ ጉዳይ አድርገን የምንሰራው። ከዚህ አንጻር እንደ ግለሰብ ብቻ ሳይሆን እንደ ተቋም ቅንጅታዊ የሆነ አሰራር ያስፈልጋል። ገቢ ተቋሙና በማህበረሰቡ በኩል ያለውን ግንኙነት stable ማድረግ ያስፈልጋል። አስገዳጅና ተገዳጅ አይነት ሳይሆን ሰዎች አምነውት ፈቅደው አስበው በጊዜ በመጠን የተሰጣቸው የሚከፍሉበት፣ በከፈሉት ልክ ደግሞ service የሚያገኙበት መሆን መቻል አለበት። በዚያ ልክ ስንግባባ ምናልባት በጊዜ ሂደት የሚቀየሩ ነገሮች ሲኖሩ ሲሻሻሉ እየተግባባን መሄድ የምንችልበት እድል ይፈጠራል የሚል እምነት አለኝ። በገፊና በተገፋፋፊ መካከል ሁነን ሳይሆን የጋራ ውጤትና የጋራ ለውጥ ለማምጣት የገቢ ተቋሙን መደገፍ፣ የገቢ ተቋሙን የሚሰበሰባቸውን የገቢ መጠን ማሳደግ የሁሉም ድርሻ መሆን መቻል አለበት። በዚህ ልክ ከተግባባን ምናልባት የዚህን ተቋም ገቢ ማሳደግ ከቻልን የምንፈልጋቸውን መሰረተ ልማት ማሟላት እንችላለን። የምንፈልጋቸውን የህብረተሰብ ጥያቄ መመለስ እንችላለን።
ግብር የኔ ነው ማለት መቻል አለበት። ግብር የኔ ነው፣ ሀገሬ ከኔ የምትፈልግብኝ ድርሻዬ ነው፣ እዳ አይደለም ድርሻዬ ነው ማለት ያለበት ይመስለኛል። አዎ፣ ያተረፍከውን ልውሰድ የሚል አካል የለም። ካገኘኸው ግን መንገድ የምሰራበት፣ መብራት በየቦታው ብርሃን እንዲሆን የማደርግበት፣ ካንተ ካገኘኸው እንካፈልና ሀገራችንን ከፍ ወዳለ ደረጃ እናድርሳት ነው፣ ሌላ አይደለም። ይሄንን የሚል አካል ደግሞ ለንግዱ ማህበረሰብ በራሱ ተነሳሽነት ግብር የኔ ሀገሬ የምትፈልግብኝ ድርሻ ነው ብሎ እምነት እስኪይዝ ድረስ ተከታታይ የሆነ የግንዛቤ ፈጠራ ስራ መስራት መቻል አለበት። ግብር መክፈል ግዴታ ነው ግዴታ ነው ተብሎ አይደለም መጣል መቻል ያለበት። ግብር የሚከፍል ለምንድን ነው የሚለውን ነገር በደንብ ማስረዳት መቻል አለበት። ባለሙያዎቹን ማብቃት መቻል አለበት። ባለሙያዎቹን ሲያበቃ በእውቀት ደረጃ ብቻ ሳይሆን ከውስጣቸው ቁርጠኝነት ያላቸው፣ ግብር ማስከፈል የተቋሜ ድርሻ ነው፣ ስለዚህ ግብር ብቻ ነው ምጥል ሳይሆን የንግዱ ማህበረሰብ ያለበትንም ነባራዊ ሁኔታ አይተው አመዛዝነው ሚዛናዊ የሆነ ግብር የሚጥሉ፣ ሕሊናቸው ሚዛን ላይ የሚያስቀምጡ፣ ግብር የሚጥሉ ወይም ግብር የሚያጠኑ አካላቶችን በደንብ ማፍራት መቻል አለበት።
እንግዶቼ ስለነበረን ቆይታ ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በዛሬው የገቢያችን መሰናዶ አጫጭር የገቢ ግብር መረጃዎችን ወደ እናንተ አደረስን። ከዛ በመቀጠል ደግሞ ለአማራ ክልል የገቢ አሰባሰብ ሂደት ጉልህ ድርሻ ከሚያበረክቱ አካላት ጋር ውይይት ያደረግንበት የዛሬው የገቢያችን መሰናዶ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ነው።